ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች በዚህ ስልክ ደውላችሁ ቀጥታ መማር ትችላላችሁ። እሺ፣ ለዛሬ ትምህርት ደግሞ ይዤላችሁ የመጣሁት የአማርኛ ፊደላትን ሙሉ በሙሉ ከአጠቃላይ የ34ቱን የአማርኛ ሆሄያት እንዴት በእንግሊዝኛ መጻፍ እንደምንችል ሙሉ በሙሉ አሳያችኋለሁ። እንግዲህ ይህን ቪዲዮ በደንብ ከተከታተላችሁና ትኩረት ሰጣችሁ ካያችሁት፣ ከተማራችሁበት ምንም ነገር እንግሊዝኛ ለማንበብ ወደኋላ የሚያደርጋችሁ ነገር አይኖርም ማለት ነው። ስለዚህ እነዚህን የተጻፉትን አጠቃላይ አሁን ማሳያችሁን በደንብ በተለይ ጀማሪ ከሆናችሁ በደንብ በትኩረት ማየትና መከታተል ያስፈልጋል። ምክንያቱም ማንኛውም እንግሊዘኛ የሚጻፈው ወይም የትም ቦታ ብታገኙ ከእነዚህ የወጣ ነገር ምንም ነገር ስለሌለ፣ መጀመሪያ ባለፈው ቪዲዮአችን ABCD ን እንዴት ማንበብ መቁጠር እንደምችል አሳያችኋለሁ። ምክንያቱም ከዚህ በመጀመሪያ ABCD ን ወይም ደግሞ ሀሁን እነዚህ ማወቅ ተገቢ ስለሆነ፣ ምናልባት ABCD ያልተማራችሁ ገና ያላወቃችሁ ካላችሁ ወደኋላ ሄዳችሁ ውስጥ ላይ ገብታችሁ ቪዲዮአችንን በደንብ አይታችሁ ከዚያም በኋላ እነዚህንን ማንበብና ማወቅ መረዳት ትችላላችሁ ማለት ነው። ስለዚህ ዛሬ እንግሊዘኛ እንዴት በአጭር ጊዜ እንደምናውቅ በደንብ አሳያችኋለሁ፣ አስረዳችኋለሁ ማለት ነው። ስለዚህ እንግዲህ የአማርኛ ፊደላት አጠቃላይ ሆሄያት 34 የሚደርሱ የአማርኛ ሆሄያት እንዳሉ ይታወቃል። እያንዳንዳቸው ደግሞ ሰባት ሰባት ዘሮች አሏቸው። እንግሊዘኛንም በዚያ መንገድ ነው የምንረዳው። ለምሳሌ እንግሊዘኛውን እዚህ ጋር የመጀመሪያውን ሀ ናት አይደለ? አሁን ይችን ሀን ከሀ እስከ ሆ ድረስ ያሉትን በእንግሊዘኛ እንዴት መጻፍ እንደምንችል ሙሉውን ከሀ ጀምሮ እስከ ፐ ያሉት እስከ መጨረሻው በደንብ እናያለን ማለት ነው። ዛሬ በደንብ ተከታተሉ፣ ማስታወሻ ያዙ። በተለይ ጀማሪዎች ከሆናችሁ በጣም ይጠቅማችኋል። ምንም ቀላል ነገር አይደለም። ይህንን ከያዛችሁ በኋላ እናንተ እነዚህን ደጋግማችሁ መረዳት፣ ማንበብ፣ የያዛችሁት ማስታወሻ እየዞራችሁ ማየት ነው። ከዛም በኋላ ምንም ነገር የሚያቅታችሁ ነገር አይኖርም። ስለዚህ መጀመሪያ ከሀ ስንጀምር እንግዲህ ባለፈው ቪዲዮ አሳይቻችኋለሁ። እንግሊዘኛ አናባቢና ተነባቢ የሚባሉ አሉ ብያችኋለሁ። አናባቢዎች አምስት ናቸው። እነሱም ደግሞ ማን ናቸው? በዚህ ውስጥ ስር ስር ላይ የገቡ ትክክለኛ form ያለው ቃላት ለመመስረት የሚያገለግሉ ናቸው። በእነዚህ ለምሳሌ አሁን እዚህ ጋር ሀ ስንል HA አያችሁ፣ ሀ። ሁ ስንል HU። የመጀመሪያዎቹ እነዚህ ተነባቢ ይባላሉ፣ አይቀየሩም። H አሁን ለሀ የምንጠቅም ዋናው ማለት H ናት። H H H። ሌሎቹ ግን አናባቢዎች ማለት በተነባቢዎች ጋር አብረው የሆኑ ትክክለኛ form ያለው ቃላት ለመመስረት የሚያገለግሉ ናቸው። አሁን እዚህ ጋር A ገባች፣ ከዚያ U፣ ከዚያ I፣ ከዚያ A እያለ ይሄዳል ማለት ነው። የመጀመሪያው H ግን ምንድን ነው? ምንም ነገር አትቀየርም። ስለዚህ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። Okay። ቀጣይ ለ ናት አይደለ? ለ ለ ለን አሁን ለ እኩል ይሆናል። ስለዚህ ጋር ምንድነው ከለ እስከ ሎ ባሉት መሰረት ይቺ ለምሳሌ ከለ እንደምትጀምር በቀላሉ ለመረዳት እንዲመቻችሁ ነው እንደዚህ የጻፉላችሁ። So ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። Okay። ከዚያ መ፣ እቺ መ ናት፣ የአማርኛ ፊደሏ መ ትባላለች። መ ከመ እስከ ሞ ያሉትን ደግሞ በእንግሊዝኛ ለመጻፍ M እንጠቀማለን። መጀመሪያ መጀመሪያ ላይ ምንድነው ሁሉም M M M ናቸው። ከዚያ አናባቢዎቹን ስር ስር ላይ እያስገባን መጻፍ ነው ማለት ነው። So መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። Okay። ሰ እቺ ደግሞ ማናት? የአማርኛ ፊደሏ ሰ ትባላለች። ሰን ለመጻፍ ደግሞ ማንን ነው? S ን ነው የምንጠቀም። S ን እንጠቀማለን። ሙሉ መጀመሪያ መጀመሪያ ላይ S ን እንጠቀምና ከዚያ ምን ማድረግ ነው? አናባቢዎቹን መጠቀም ማለት ነው። So ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። Okay, very good። እዛ ረ እቺ ማናት? ረ ትባላለች የአማርኛ ፊደሏ። ረ ለመጻፍ ደግሞ R እንጠቀማለን። አናባቢ ማናት? R ማለት ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። Okay, ከዚያ ሸ ሸ እዚህ ጋር ደግሞ ለየት ያለው ሸ ሶስት ናቸው። ሁለቱ SH የመጀመሪያዎች አይቀያየሩም። አያችሁ SH SH እስከ መጨረሻው SH እንጠቀማለን። ከዚያ አናባቢዎቹን ማስገባት ማለት ነው። ስለዚህ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። Okay, very good። እቺ ደግሞ ማናት? እቺ ደግሞ ቀ ትባላለች። ቀ ቀ ለመጻፍ ደግሞ K ነው የምንጠቀም። K KE ማናት? ቀ ናት። KU ቁ፣ KI ቂ፣ KA ቃ፣ KE ቄ፣ K ብቻ ስለሆነ ማን ይላል? ቅ፣ KO ቆ። እንደዚህ መጻፍ እንችላለን ማለት ነው። በ እቺ ደግሞ ማናት? በ ትባላለች። በ B B እንጠቀምና በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay, ተ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እዛ እቺ ደግሞ ማነች? ቸ ቸ ናት። ቸ ለመጻፍ ደግሞ አሁንም ልክ እንደ ሸ ሶስት ፊደላትን እንጠቀማለን። የመጀመሪያ CH ን ምንድን ነው common ወይም ደግሞ አይቀያየሩም። CH CH እስከ መጨረሻው CH እናደርግና ከዚያ አናባቢዎቹን እያስገባን እንመሰርታለን። ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ነ እቺ ደግሞ አማርኛ ፊደሏ ማናት? ነ ናት። እንግዲህ ተማሪዎች መጀመሪያ በደንብ ማወቅ ያለባችሁ ABCD ን በደንብ ለይታችሁ ደጋግማችሁ ባለፈውም የሰራሁላችሁ ቪዲዮ ስላለ እነሱም በደንብ ፊደሎችን መለየት ያስፈልጋል። እዚህ አማርኛ የእንግሊዝኛ ፊደላትን ከለያችሁ በደንብ ካወቃችሁ በኋላ አናባቢና ተነባቢ የሚባሉትን መለየት፣ ከዚያ ደግሞ የአናባቢዎች ጠቀሜታ ምንድን ነው፣ የት የት ላይ ይገባሉ የሚሉትን ካወቃችሁ በኋላ ከዚያ ምንም ነገር የሚከብዳችሁ ነገር የለም ማለት ነው። እቺ ማነች? ነ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ኘ እቺ ደግሞ ኘ ናት። ኘ ኘ ትንሽ ለየት ትላለች ለመጻፍ። ብዙ ጊዜ ተማሪዎች ትንሽ ግራ የሚገቡ ኘ አሁን ለምሳሌ ነ ስንል N፣ ተ ስንል T ስለሆነ ኘ ስንል ግን በ G ነው የምትጀምርና ይችንን በደንብ ማወቅ መረዳት እንዳትረሱ ደጋግማችሁ ማየት ያስፈልጋል። So GNE እቺ አጠቃላይ ማን ትባላለች? ኘ ተብሎ በአንድ ድምፅ ይጠራሉ ማለት ነው። So ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። Good. Okay። ከዛ እቺ ማናች? ከ ናት። ከ ከ ስንጽፍ ደግሞ እንግዲህ እንግሊዘኛ ላይ የሆነ ቀ ጨ ድምፅ ብዙ ጊዜ የሉም እና አሁን ከላይ KE ን ማን ብለን ነበር ታስታውሱ ከሆነ ቀ ብለናል። ከም ስትጻፍ ልክ እንደ ቀ በ K ነው ምንጽፋት። KE ማለት አሁን እቺ ከ ወይም ደግሞ ቀ ልትሆን ትችላለች ማለት ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። Okay። ከዚያ ወ ወ ለማለት ደግሞ WE እቺ ማነች? ወ። WU ሲሆን ደግሞ ው እያልን እንሄዳለን። So ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። Okay። ዘ ዘ እቺ የአማርኛ ፊደሏ ዘ ናት። ዘ ስንል ደግሞ ZE ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ።
Okay፣ እዛ ዠ። ዠ ስንል ደግሞ ZHE። አሁን ዠን ለመጻፍ የዘን ማየት ነው። ዘን አሁን ZE ZU ብለናል አይደል? ከዚያ መሀል መሀል ላይ ምንድን ነው H H እያስገባን የዘን ሙሉ እየጻፍን ግን መሀል ላይ ምን ማድረግ H H H እያስገባን መጻፍ ነው። በቀላሉ ስታነቡት ወይም ስትረዱ እንዲሁ ዝም ብሎ በመሸምደድ ሳይሆን በስልታዊ ወይም ደግሞ ቶሎ በሚገባችሁ መንገድ እንዴት ማወቅ እንችላለን በሚለው በቀላሉ የምትረዱበትን መንገድ ነው መረዳት ያለባችሁ ማለት ነው። So ZHE ሲሆን ዠ ይባላል። ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። Okay፣ ከዚያ የ ይች ማናት? የ YE ስትሆን የ ትባላለች። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። ደ ይች ደግሞ ደ። DE ደ፣ DU ዱ፣ DI ዲ፣ DA ዳ፣ DE ዴ፣ D ብቻ ደግሞ ድ፣ DO ሲሆን ዶ ብለን እናነባለን ማለት ነው። እዛ ይቺ ደግሞ ማነች? ጀ። ጀ። ጀ ስንል JE ማስገባት፣ JE ጀ። ድምጻቸው ከአማርኛ ጋር ብዙዎቹ ይመሳሰላሉ። እንደነገርኳችሁ የተወሰኑ ማይመሳሰሉ አሉ እንጂ አብዛኞቹ ድምጻቸው አሁን ጀ ናት፣ ጀ እንላለን። ምንም ነገር ብዙ ያን ታክል የሚሸውድ ወይም ደግሞ ግራ የሚያጋባ ነገር የለውም። ብቻ እናንተ በደንብ ደጋግማችሁ ቪዲዮውን አይታችሁ ማስታወሻ ይዛችሁ በእርግጠኝነት ካነበባችሁ በቀላሉ ቶሎ መረዳት ትችላላችሁ። So JE ሲሆን አሁን እዚህ ጋር ማነው? ጀ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። Okay፣ ከዚያ ገ። ገ GE ሲሆን ደግሞ ገ ይሆናል ማለት ነው። ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ጠ ይቺ ማለት ጠ። ጠ ስንል ልክ መጀመሪያ ቀደም ብለን እንዳየነው ተ ስንል TE እንዳልነው ሁሉ ጠ ለማለትም ምንድን ነው T ን እንጠቀማለን። TE የተና የጠ በእንግሊዝኛ ስንጽፋቸው ተመሳሳይ ናቸው። So TE ሲሆን ማለት ጠ ወይም ደግሞ ቅድም እንዳየነው ተ ልትሆን ትችላለች ማለት ነው። አሁን ይህችን በጠ ስናነባት ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። Okay፣ እቺ ደግሞ ማነች? ጨ። ጨ ደግሞ ከቸ ጋር ትመሳሰላለች። መጀመሪያ ጠ ከተ ጋር ትመሳሰላለች ብያችኋለሁ። ጨ ደግሞ የቸ ጋር፣ ቸን ስንጽፍ ቀደም ብለን CHE ነው ያደረግነው። So ጨ ስንልም ልክ ተመሳሳይ እንደ ቸ ነው የምንጽፈው ማለት ነው። ስለዚህ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እቺ ደግሞ ማነች? ጸ። እንግዲህ እንግሊዘኛ ላይ አማርኛ ፊደሎች ተመሳሳይ ድምፅ ያላቸው ነገር ግን የተለያየ ቅርጽ ያላቸው አሉ። ለምሳሌ ሀ ሶስት አይነት ሀዎች እንዳሉ፣ ሰ በሁለት አይነት ሰ መጻፍ እንደሚችል፣ እንዲሁም ጸ ደግሞ ሁለት አይነት ጸዎች አሉ። ግን እንግሊዘኛ ሲሆን ግን የፊደላት ለውጥ አያመጣም ማለት ነው። በዚህኛው ጸም ይሁን በዚህኛው ጸ ምንድነው እንግሊዘኛ ፊደል ላይ ተመሳሳይ ናቸው። TSE ጸ ተብላ ነው የምትነበብ። በዚህኛውም በዚህኛውም ቢሆን TSE ነው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ እቺ ደግሞ ማነች? ጰ። ጰ ለማለት PE እንጠቀማለን። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። Okay፣ እዛ እቺ ደግሞ ማነች? ፈ ናት አይደል? እቺ የአማርኛ ፊደል ፈ ትባላለች። እቺን ለመጻፍ ደግሞ ፈ ለመጻፍ FE እንጠቀማለን። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ፐ። ፐ። ፐ እና ጰ ደግሞ ተመሳሳይ ናቸው። ጰ PE እንዳልነው ፐ ለማለትም PE እንጠቀማለን። So ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። Okay, next ቨ። እቺ ማለት ቨ ናት፣ የአማርኛ ድምፅ። So ቨ ስንል ደግሞ VE። አያችሁ ድምፁ ራሱ በጣም ይመሳሰላል። እንዲሁ በስልት ካነበባችሁ ፈ ለማለት F ን እንጠቀማለን። ፐ ለማለት P እንጠቀማለን። ቨ ለማለት V እንጠቀማለን። በቀላሉ ማወቅና መረዳት ይቻላል። ዋናው ነገር የእናንተ ለማወቅ ያላችሁ ተነሳሽነት፣ ቁርጠኝነት እንጂ ምንም ነገር ወደ ኋላ የሚያደርጋችሁ የለም። So ቨ ለማለት VE፣ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። Okay, ቀጣይ አ። አ ደግሞ ከሌሎች ትንሽ ለየት ትላለች። ምክንያቱም ምንድነው? አ እስከ ኦ ስንጽፍ ተነባቢ አንጠቀም። ራሱ አናባቢዎች፣ አምስቱ አናባቢዎች በአኦ ይጻፋሉ ማለት ነው። አንዳንድ ፊደል ብቻ ናቸው ከሌሎች የእንግሊዝኛ ፊደላትን ስንጽፍ ለየት ከሚያደርጋቸው ውስጥ አኦ ስትሆን በአንድ አንድ ብቻ ነው የምንጽፈው። አ ስንል A ን እንጽፋለን። ኡ ስንል U ን እንጽፋለን። ኢ ስንል I ን እንጽፋለን። ኤ ስንል A ን እንጽፋለን። ኤ ስንል አሁን ደግሞ E ን እንጽፋለን። እ ስንል E ን እንጽፋለን። ኦ ስንል O ን እንጽፋለን። So ይህ ሲነበብ እንዴት ነው? አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ብለን እንጽፋለን። ይቺ ማነች? ሀ። ሀ ይቺ የአማርኛ ፊደል ሀ ትባላለች። ሀን ለመጻፍ ደግሞ HE እናደርጋለን። HE ስንል ማነች? ሀ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እንግዲህ ተማሪዎች እነዚህ አጠቃላይ የአማርኛ ከሀ እስከ ፐ ያሉ እስከ ሀ ድረስ ያሉትን 34ቱ ፊደሎች እንዲሁ በቀላሉ ማየት ችለናል። አሁን እናንተ በደንብ ማስታወሻ ይዛችሁ እነዚህንን ደጋግማችሁ ደጋግማችሁ አንብባችሁ ከያዛችሁ በኋላ ማንኛውንም የእንግሊዝኛ ቃላትም ይሁን አረፍተ ነገሮችን ማንኛውን ለመጻፍ ምንም ነገር የሚያግዳችሁ የለም። ምክንያቱም ከነዚህ ወጣ ምንም ነገር የእንግሊዝኛ ጽሁፍ ሊኖር ስለማይችል ማለት ነው። So እነዚህን በደንብ ደጋግማችሁ ያልገባችሁ ነገር ካለ፣ የምትጠይቁን ነገር ካለ በውስጥ በ comment ላይ ማስቀመጥ ትችላላችሁ። ቀደም ብዬ እንደነገርኳችሁ ቻናሉ ገና አዲስ ነው። ስለዚህ እናንተ ያወቃችሁትን ሌላውም ደግሞ ምናልባት አማርኛ፣ እንግሊዝኛ መጻፍ ማንበብ ያልቻሉ እህት ወንድሞች ማወቅ አለባቸው። እኛ ያወቅነውን ለሌላ ማሳወቅ ግዴታችን ስለሆነ like፣ share ወይም ደግሞ subscribe እያደረጋችሁ ለጓደኞቻችሁ share እያደረጋችሁ ሁሉም ተጠቃሚ እንዲሆን ማድረግ ያው ግዴታችሁ ነው። ስለዚህ ለዛሬ ይህንን አዘጋጅቼ አቅርቤላችኋለሁ። ቀጣይ ደግሞ በእነዚህ በእያንዳንዱ ቃላትን እየመሰረትን በደንብ እናያለን። ከቃላት አልፈን ደግሞ አረፍተ ነገሮችን፣ የእንግሊዝኛ sentence የምንላቸውን እነሱን በደንብ እናነባለን፣ እንጽፋለን። ለዛሬ እዚህ ጋር እናበቃለን። መልካም ጊዜ።